አውጥቼ የተናገርኩት። አሁንም ያለሁበት ሁኔታ እኮ በጣም ያሳስባል። እውነት ስነግርህ የሆነ ተመችቶኝ ምናምን አይደለም፣ ምንም አልመጣብኝም።
ቤተሰቦችዬ ዛሬ ማለት ነው አብረው ስላየኋቸው፣ ተቃቅፈው ስላየኋቸው ምናምን በጣም ደስ ብሎኛል። ምክንያቱም አብረው ካየናቸው ረጅም ጊዜ ሆኗል። በጣም ናፍቀውን ነበረ። ሁለተኛ ነገር ደግሞ ሌላ ሰው ነው ብዬ ነበር የገመትኩት እኔ በቃ ሀይሚን ለማናደድ ብሩኬ ሌላ ሴት ይዞ የመጣ ነበር የመሰለኝ። በፍጹም ሀይሚ አልመሰለችኝም ነበረ። ምክንያቱም ትላንት የተናገረው ነገር ነበረ። አንዳንድ ነገሮች ግን ብቻ ከባድ ነው እና በቃ እኔ ግን ልላችሁ የፈለግኩት አሁን በተለይ ሀይሚ መጨረሻ አካባቢ ማለት ነው ጥምጥም ብላበት ስታለቅስ እኔ የተሰማኝ ስሜት በጣም ከባድ ስሜት ነው። አንዳንዴ የምትወዱት ሰው ካጠገባችሁ ለመለየት ሲሰናበታችሁ እንኳን አይደለም በፍቅር እንደዚህ ተነጋግረው ይቅርና ተጣልታችሁ እንኳን ተለያይታችሁ ስትለያዩ ምን ያክል ከባድ እንደሆነ ለማንም ይጠፋዋል ብዬ አላስብም። እና ለማንኛውም ራሴን ተቆጣጥሬ ለማውራት እየሞከርኩ ነው፣ ግን በጣም ነው ያስለቀሰኝ መጨረሻው አካባቢ በተለይ በጣም ነው ያለቀስኩት። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬ ሀይሚና ብሩኬ አንድ ላይ መጥተዋል። ግን አንድ ላይ በማየታችን ሁላችንም ተደስተናል። በጣም ናፍቀውን ነበረ። ስለመጡ እጅግ በጣም ደስ ብሎናል። ግን ደግሞ እኔ በበኩሌም በጣም ከፍቶኛል፣ ከፍቶኛል። እውነት በጣም ነው የተሰማኝ። በጣም ቪዲዮን ራሱ መጨረስ አልቻልኩም። እውነት በጣም እያለቀስኩኝ ነበረ። በተለይ መጨረሻው አካባቢ በጣም ነው ያስለቀሰኝ። ዛሬም እንግዲህ ብሩኬ የመጣበት ምክንያት በመጀመሪያ ያው ይሄ የመጨረሻ ነገር ነው ብሎ ነው የመጣ። ይህን ያለበት ምክንያት ደግሞ ያው ታውቃላችሁ ከዱባይ የመጣበት ምክንያት ሀይሚ ያለችበት ጉዳይ ነው። ሀይሚ ደግሞ ምንም አይነት ፍንጭ አልሰጠችኝም። ምንም አይነት ያየሁት ነገር የለም። ምንም ፍንጭ የለውም ነገሩ። ስለዚህ ወደ መጣሁበት መመለስ አለብኝ እና እሷንም መሰናበት አለብኝ ብሎ ነው እንግዲህ ዛሬ የመጣው። ይሄ እጅግ በጣም አሳዛኝ መርዶ ነው። እጅግ በጣም ነው ያሳዘነኝ። እሱ በመምጣቱ ጭቅጭቅ፣ ንትርክ እንደሆነ እሱ እየተሰማው ያለው የእሱ መምጣት ጭቅጭቅና ንትርክ ብቻ እንደሆነ ያተረፈው ነው እንግዲህ እየተናገረ ያለው ብሩኬ። እና አንድ ሳምንት ብቻ እንደቀረው እንደዛም ሆኖ ላይመለስ ሁሉ እንደሚችል ነው እንግዲህ ሲል የነበረው። እናቱንም ቤተሰቦቹንም ተሰናብቶ እንደሚሄድ ነው እንግዲህ ላይመለስ እስከ መጨረሻው ሊሆን ይችላል ማለት ነው። አሁን እዚህ ጋር እሱ እንደሚለው ከሆነ ጭራሽ አይመለስም፣ እዛም የሚኖርበት አጋጣሚ አለ ነው እያለ ያለው እንግዲህ። እውነት ለመናገር ይሄን መስማት በጣም ከባድ ነው። ግን በቃ ያው ካፉ ወጥቷል አንዴ። ምክንያቱም የመጣሁበት ምክንያት እየተስተካከለ አይደለም፣ የመጣሁበት ነገር እየባሰ እንጂ እየተስተካከለ አይደለም። ስለዚህ ያለኝ አማራጭ መመለስ ነው እያለ ነው እንግዲህ ብሩኬ። እንግዲህ በባለፈውም ብዙ ማለት ሰው ብዙ ነገር እያለው እንደነበረ፣ አዎ ብዙ ሰው መጋፈጥ አትችልም፣ ሀይሚም ራሷ ባንደበቷ ብለዋለች። ነገሮችን መጋፈጥ አትችልም፣ ሽሽት ነው ያንተ ችሎታ ምናምን እየተባለም ጥለህ ሸሸህ አብረህ መጋፈጥ ሲገባህ ምናምን እየተባለ ነበረ። ሁሉም ሰው ብሎታል፣ እውነት ለመናገር ከራሴ ጀምሮ። እንግዲህ ምንም ማድረግ አልችልም፣ ያንን ማድረግ አልችልም ነው ያለው ብሩኬ። ባለፈውም ደግሞ በ200,000 በገባበት በተከበረው እሷ በሌለችበት ምናምን ተብሏል። እኔ አሁንም ቢሆን እሷ በሌለችበት 200,000 መከበሩ ትክክል ነው ብዬ አላስብም። ግን ይሁን እንግዲህ አንዴ ይሆናል፣ ችግር የለውም። እሱ እንግዲህ አንተን ካስደሰተ ግን እኔ እንጃ አሁን ላይ ሀይሚ ይሄንን ነገር መቋቋም ትችላለች ብዬ አላስብም። አጠቃላይ ዛሬ ብሩኬ ሲናገር የነበረው እንዳለ መርዶና ስንብት ነበረ። እንግዲህ እስካሁን ድረስ ከአሁን በፊት የሚሄደው ብዙ ነገር ሞክሮ ሞክሮ ሀይሚ አልናገር ስላለችው ሄድልኝም ስላለችው እንደሆነና ነገሮችን እዛ relax አድርጎ ለመምጣት ብቻውን ለመሆን ፈልጎ እንደሄደ ነው እንግዲህ እየተናገረው። እንረዳሃለን ብሩኬ፣ እንረዳሃለን። እኔ አንድም ቀን ብሩኬን ሳልረዳው ቀርቼ አላቅም። ግን ደግሞ ሀይሚ እንደምትወድህ 100% ስለማቅ በቃ ባትጎዳዱ ቆም ብላችሁ ብታስቡ ነው የምለው ምንጊዜም ማለት ነው። እና እንግዲህ እነዚህ ልጆች እውነት ለመናገር በመካከል የሆነ ሰው መግባት አለበት፣ ያስፈልጋቸዋል። ምክንያቱም ሀይሚም ነገሯታችን ለመናገር ለብሩኬ ፈራች፣ የሆነ ነገር ይሆንብኛል አለች፣ ተጨነቀች። እሱም ደግሞ በሱም አይፈረድም እኮ፣ በሱም ለመፍረድ እኮ አሁን ላይ ከባድ ነው ቤተሰቦችዬ፣ የእውነት በሱም ለመፍረድ አሁን ላይ እጅግ በጣም ከባድ ነው። ምክንያቱም ሀይሚም ምንም ነገር ግልጽ እያደረገችለት አይደለም፣ እየተናገረችም አይደለም። እሷም እየተጎዳች እሱም እየተጎዳ እሺ ምንድን ነው የሚሻለው? እኔ እኮ በጣም ነው ግራ የሚያጋቡት። ዝብርቅርቅ ያለ ነገር ነው የመጣው እና ጭራሽ በመካከል ደግሞ ፍቅረኛ ፈቀርኩት ገለመሌ ብላ እች እብድ መጣች እና ነገሩን ደግሞ የባሰ ዙሪያ ጥምጥም እንዲከር አረገችው። አሁን ብሩኬም እዚህ ጋር ግዴታዬን አሁን እዚህ ጋር እያለ ያለው ምንድን ነው? ግዴታዬን ከተወጣው እኔ ምን ማድረግ እችላለሁ ነው በቃ ምን ማድረግ እችላለሁ? አሁን እሱ ኃላፊነቱን ከራሱ ላይ እያወረደ ነው። ምክንያቱም የቻልኩትን ጥሬ ያለው even ስራዬን ትቼ እስከ መምጣት ድረስ ዋጋ ከፍያለሁ፣ ግን ከዚህ በኋላ እንግዲህ ምን ልሁን ነው እያለ ያለው። እውነት ለመናገር በሱም ለመፍረድ ትንሽ እንደው እንደ ሰውኛ የምናስብ ከሆነ በሱም ለመፍረድ ትንሽ ይከብዳል። ሀይሚን በቃ ግትር አለች። በቃ ምንም ነገር መናገር አልፈለገችም። ሀይሚም ጋር ቢሆን የተወሰነ part ኡ ጋር እውነት አለ። እንዴት መሰላችሁ? አሁን ባለፈው ሳይነግራት መሄዱ እጅግ በጣም ነው የሰበራት፣ እጅግ በጣም ነው ያዘነችው፣ እጅግ በጣም ነው ያመማት። እሷም ብላለች፣ ሁለተኛ ስለምወድህ ነው ብላለች። በቃ ስለምወድህ አንተን ለመጠበቅ ነው ይህን ሁሉም አደርገው። በዛ ላይ ደግሞ አንተ አናደድከኝ፣ ዝም ብለህ ጥለኸኝ ስትሄድ ሳትነግረኝ ተናደድኩኝ። ምክንያቱም ያንን ነገር ያደረግኩት አንተን ለመጠበቅ ነው እና የፈለገ ብንጣላ የፈለገ ጸብ ላይ ብንሆን ለምን ትልቅ ጸብ አይሆንም? እኔ እናንተ ያሳለፍ ነው አብረን የበላ ነው አብረን የጠጣ ነው ነገር እያለ እንዴት ሳትነግረኝ ሄደህ በቃ ያ ነገር በጣም ሰብሮኛል ነው ያለችው። እና ብቻ ግን የዛሬው ነገር እኔ እንጃ በጣም ነው የከበደኝ፣ በጣም ነው ያለቀስኩት። መጨረሻው አካባቢ ሲተቃቀፉ ምናምን ነገር በቃ እሱም ሲያለቅስ እሷም ስታለቅስ እጅግ በጣም ነው የከፋኝ። ቤተሰቦች ዛሬ በጣም ከፍቶኛል፣ በጣም ነው የከፋኝ የእውነት። በተለይ ደግሞ እንዲህ ትፈልጊያለሽ ሲላት፣ አዎ ምክንያቱም አንተ ምንም እንድትሆንብኝ አልፈልግም። እውነት አስቡት እንግዲህ ሰው በአንድ በተራ ሰው እኔ እንጃ ብቻ ከባድ ነው እውነት። እንኳን አይደለም ፍቅረኛችሁ አብራችሁ የበላችሁት የጠጣችሁት ጓደኛችሁ እንኳን በድንገት ሲለያችሁ ምን ያክል ከባድ እንደሆነ መገመት አይከብድምና እንግዲህ ሀይሚዬ በጣም እያለቀሰች ነበር መጨረሻ ላይ ተቃቅፈው እንግዲህ እሱም ሊሄድ ወስኗል፣ እሷም ደግሞ ሸኝታለች። እንግዲህ አላቅም መጨረሻውን ፈጣሪ ያሳምረው፣ ፈጣሪ መልካም ነገር ያሰማን። Almost አንድ ሳምንት አለው። ሳምንት ደግሞ ብዙ ጊዜ ነው። በነገራችን ላይ ይሄ ቀን እስኪያልፍ ድረስ ብሩክ ሄደ ማለት ደግሞ ተለያዩ ማለት አይደለም።